ጤና ይስጥልን የአቢሲኒያ ሚዲያ ቤተሰቦች፣ በቅድሚያም ሰበር ዜና አለን። ከአፋር ግንባር የድል ዜና ተሰማም። የአፋር ብሔራዊ ክልል መንግስትም ህወሓት ስላደረሰው ግፍ ተናገረም። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲያበቃም ውሳኔ አሳለፈም። ፕሬዝዳንት ሳህለወርቅ ዘውዴ ጀነራል ባጫ ደበሌን ጨምሮ ለ27 አምባሳደሮች አዲስ ሹመት መስጠታቸው ተሰማ። የአማራ ክልል ህወሓት እስካልጠፋ ድረስ ኢትዮጵያ ሰላም አትሆንም፣ አዳዲስ መረጃዎችን አግኝቻለሁ ሲል መግለጫ ወጣ። ጋዜጠኛ ክብሮም ወርቁ ከእስር መፈታቱ ተሰማ። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናልፋለን። እስከ መጨረሻው አብራችሁን ቆዩ። በአፋር ኢሬብቲ ግንባር የድል ዜና ተሰምቷል። ጁንታውም መፍረክረክ ጀምሯል ተብሏል። በእብሪት ተሞልቶም ወደ ኢረቲና መጋሌ ቀበሌዎች ሰርጎ በመግባት ንጹሐንን ጭፍጨፋ አድርጎ የነበረው ጁንታ በኢሬብቲ ግንባር በጀግና የአፋር ልዩ ኃይልና ሚሊሻ በተከፈተበት መልሶ ማጥቃት ምሽጉን ሰብሮ በመግባት ምድራዊ ድሮኖች ጁንታው ከሬብታ ከመጋሌ ሙሉ በሙሉ ጠራርገው ማውጣታቸውን በምሽት የደረሰን ዜና ያመለክታልኝ። ይህ በእንዲህ እንዳለ ህወሓት በአፋር ዳግም በከፈተው ጥቃት እስካሁኗ ደቂቃ ድረስ ከ220 ሺህ በላይ ዜጎች መፈናቀላቸውን የክልሉ መንግስት አስታውቋል። ህወሓት ከወረራቸው አካባቢዎች በአስቸኳይ እንዲወጣና የከፈተውን ጦርነት እንዲያቆምም የአፋር ክልል መንግስት አሳስቧል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በአፋር ክልል ዳግም በከፈተው ጥቃት ከ220 ሺህ በላይ ዜጎች ማፈናቀሉን የክልሉ መንግስት አስታወቀ። የአፋር ብሔራዊ ክልላዊ መንግስት በዛሬው ዕለት ባወጣው መግለጫም ለሰላም ስል ወጥቻለሁ የሚለው ህወሓት ወሯቸው ከነበረው አካባቢዎች እንዲወጣም ቢደረግም በማግስቱ ከታህሳስ 10 ቀን 2014 ጀምሮ በሌሎች የክልል አካባቢዎች የደረሰበትን ኪሳራ ለማካካስና ለመበቀል በኪልበርቲ ረሱ፣ በአባላ በኩልና በተለያዩ ወረዳዎች ጥቃቶች ማድረሱን እንደቀጠለ ነውም ተብሏል። አሜሪካም የትግራይ ኃይሎች በአፋርና በአማራ ግፍ መፈጸማቸውንም አስታውቃለች። ህወሓት ከባድ መሳሪያ ወደ ንጹሐን ዜጎች በመተኮስ ህይወት እየቀጠፈና ሆስፒታል፣ ጤና ተቋማትንና ትምህርት ቤቶችን ኢላማ ያደረገ የከባድ መሳሪያ ድብደባ እየፈጸመ ነው ሲል ነው ክልሉ መንግስት ያስታወቀው። ሰሞኑም በተደራጀ መልኩ በአባላ፣ በመጋሌና ሬብቲ ወረዳዎችን በመቆጣጠርና በረሃሌ ወረዳንም በከፊል ቀበሌዎች ድረስ ዘልቆ በመግባት ከባድ ጥቃት ከፍቶ ንጹሐንን መግደልና በማሳደድ ወረዳዎቹን እያወደመ ነው ሲል መንግስት አስታውቋል። በህወሓት ዳግም ወረራም ከ220 ሺህ በላይ ንጹሐን ከቤት ንብረታቸው መፈናቀላቸውን የክልሉ መንግስት ባወጣው መግለጫ አመልክቷል። መግለጫው አክሎም ህወሓት የራሱን ዕድሜ ከማራዘም ውጭ ጭራሽ ቅንጣት ታክል ለህዝብ ሰብአዊነት የሚሰማው አለመሆኑን በመግለጽ በኪልበርቲ ረሱ በኩል ለትግራይ ህዝብ ይደርስ የነበረውን ሰብአዊ ድጋፍ እንዲስተጓጎል አካባቢው የጦር ቀጠና እንዲሆን ተደጋጋሚ ጥቃት መፈጸሙንም ላብነት አነስቷል። ህወሓት ረሃብን እንደ ጦር መሳሪያ በመጠቀምና የፖለቲካ ትርፍ በመፈለግ እየፈጸመ ካለው የሽብር ተግባር እንዲወጣም የዓለም ማህበረሰብ የበኩሉን ሚና እንዲጫወትና የሽብር ቡድኑ በተደጋጋሚ የሚያወጣቸውን የውሸት ማወናበጃ መግለጫዎችን ሳይሆን መሬት ላይ ያለውን እውነታ በመረዳት ይህን ድርጊት በቃ እንዲባልም ጥሪ አቅርቧል። የአፋር ክልል መንግስት በትግራይ እንደተደረገ ሁሉ በአማራና በአፋርም ተመሳሳይ አይነት የጣምራ ምርመራና ሪፖርት ይደረግ ይሆንን ብሎም ይጠይቃል። የክልሉ መንግስት ከተለያዩ የተባበሩት መንግስታት ድርጅቶች ጋር በቅርበት በመስራት ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ ባለፉት 3 ዓመታት በርካታ ስራዎች መከናወናቸውን ላብነት ጠቅሷል። የክልሉ መንግስትም ሆነ የአፋር ህዝብ ለትግራይ ህዝብ በቡድኑ ወረራና ጦርነት ምክንያት ተቋርጦ የነበረው ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር በትብብር የሚሰራ ይሆናልም ሲል ነው መግለጫውን ያወጣው። መረጃ ምንጫችን አላይን ነው። ይህ በእንዲህ እንዳለ የአሸባሪው ህወሓትን ጥፋት አሁን ዓለም አቀፍ ታዛቢዎችም እየተረዱት መሆኑ ተሰምቷል። አሸባሪው ህወሓት በአፋር አባላ እየፈጸመ ያለውን ጥቃት እንዲያቆም የብሪታንያ የአፍሪካ ጉዳዮች ረዳት ሚኒስተርም ዛሬ ማምሻውን አሳስበዋል። አሸባሪው ህወሓት በአፋር አባላ በኩል እየፈጸመ ያለውን ጥቃት እንዲያቆም በብሪታንያ የውጭ ጉዳይ ሚኒስተር የአፍሪካ ጉዳዮች ረዳት ሚኒስተር ቪኪ ፎርድም ዛሬ ማምሻውን አሳስበዋል። ረዳት ሚኒስተሯም በኢትዮጵያ በአባላ በኩል ህወሓት የከፈተው ጥቃት ወደ ትግራይ ክልል የሚገባውን የሰብአዊ እርዳታ እያደናቀፈ መሆኑም ገልጸዋል። ቪኪ ፎርድ ህወሓት ድርጊቱን ማቆም አለበት፣ ሰላማዊ ህዝብ ቅድሚያ ሊሰጣቸው ይገባልም ብለዋል። የባልሲሊ ዓለም አቀፍ ጉዳዮች ትምህርት ቤትና የዊልፌልድ ላውሬንስ ዩኒቨርሲቲ የፖለቲካ ሳይንስ የትምህርት ክፍል ፕሮፌሰር አን ፊትዝ ጀነራል የረዳት ሚኒስትሯን ጥሪ ተከትሎ በማህበራዊ ትስስር ገጻቸው ባሰፈሩት አስተያየት የቪኪ ፎርድን መንገድ ሌሎች ህወሓትን በተመለከተ አይናቸውን ሸብበው የተቀመጡ ሀገራትም ሊከተሉ ይገባል ብለዋል። አን ፊትዝ ጀራልድ ህወሓት በአውሮፓውያኑ 1980ዎቹ እንዳደረገው ሁሉ አሁንም በአባላ በኩል ጥቃት በመክፈትና የሰብአዊ እርዳታ ወደ ትግራይ እንዳይገባ በመከልከል ተከበናልና ተከልክለናል ለሚለው ጩኸቱ ማሳመኛም እየፈለገ ይመስላልም ነው ያለው። ቡድኑ በአባላ በኩል ጥቃት መክፈቱ ጦርነቱን የማቆም ፍላጎት እንደሌለው ማሳያ እንደሆነም አስረድቷል። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር የሚጠይቅን የውሳኔ ሀሳብ ለተወካዮች ምክር ቤት እንዲተላለፍ ወሰነ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ሁለተኛ አስቸኳይ ስብሰባ የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5 2014 ቀሪ የሚሆንበት ጊዜ በሚመለከት በቀረበው የውሳኔ ሀሳብ ላይ ተወያይቶ ውሳኔ አሳልፏል። ህወሓትና ግብረ አበሮቹ በሀገራችን ሕልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህን አደጋ በመደበኛው የህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ማወጁ ይታወሳል። አዋጁ ለሕዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264 ዝባር 2014 ጸድቆ በስራ ላይ የሚገኝ መሆኑ ይታወቃል። ሆኖም ግን የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ እየተቀየረ በመሆኑና ስጋቱን በመደበኛ የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ ተገኝቷል። ስለዚህ ይህንም የሕዝብ ተወካዮች ምክር ቤት ተመልክቶ ውሳኔ እንዲሰጥበትና የአስቸኳይ ጊዜ አዋጁ እንዲነሳ ሲል የሚኒስትሮች ምክር ቤት ዛሬ ውሳኔ አሳልፏል። ጀነራል ባጫ ደበሌን ጨምሮ 27 ግለሰቦች አምባሳደር ሆነው ተሾሙ። ዶክተር ኢንጂነር ስለሺ በቀለ በባለ ሙሉ አምባሳደርነትም ተሹመዋል። ፕሬዚዳንት ሳህለወርቅ ዘውዴ ለተለያዩ አምባሳደሮች ሹመት መስጠታቸውን የተሰማው ፕሬዚዳንት ሳህለወርቅ ዘውዴ የሰጡት 16 ባለሙሉ ስልጣን አምባሳደር እንዲሁም 11 የአምባሳደርነት ሹመት መሆኑን ጽሕፈት ቤታቸው አስታውቋል። በዚህ መሰረትም አንደኛ አቶ ተፈራ ደርበው፣ ሁለተኛ አቶ ደሴ ዳልኬ፣ ሶስተኛ ዶክተር ስለሺ በቀለ፣ አራተኛ ጀነራል ባጫ ደበሌ፣ አምስት ጀነራል ሐሰን ኢብራሂም፣ ስድስት ወይዘሮ ሽታዬ ምናለ፣ ሰባት ፕሮፌሰር ፈቃዱ በየነ፣ ስምንት አቶ ረሻድ መሐመድ፣ 9 አምባሳደር ጀማል በክር፣ 10 አቶ ፈይሰል ኦሊ፣ 11 አቶ ኢሳያስ ጎታ፣ 12 አቶ ጸጋአብ ክበበው፣ 13 አቶ ጣፋ ቱሉ፣ 14 ደግነት ተሾመ ዶክተር ናቸው። 15 አቶ ዳባ ደበሌ፣ 16 አቶ ፈቃዱ በየነ የባለሙሉ ስልጣን አምባሳደርነት ሹመትን አግኝተዋልኝ። ከዚህ በተጨማሪም አንደኛ አቶ አሳየ አላማየሁ፣ ሁለት አቶ ኃይላይ ብርሃነ፣ ሶስት አቶ አወል ወግሪስ፣ አራት ወይዘሮ ብዙነሽ መሰረት፣ አምስት አቶ አንተነ ታሪኩ፣ ስድስት አቶ አክሊሉ ከበደ፣ ሰባት አቶ ሰይድ መሐመድ፣ ስምንት አቶ ዮሴፍ ካሳይ፣ ዘጠኝ አቶ ዘላለም ብርሃን፣ 10 ወይዘሮ ፍርቱና ዲባኮ፣ 11 አቶ ወርቅ አለማሁ ደስታ በአምባሳደር መሾማቸውን የፕሬዝዳንት ጽሕፈት ቤት አስታውቋል። ፕሬዝዳንት ሳህለወርቅ ዘውዴ ሹመቱን የሰጡት በኢፌዴሪ ሕገ መንግስት አንቀጽ 72 ንዑስ አንቀጽ 3 መሰረት መሆኑን የተነገረው። አሸባሪው የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑን ይቀጥላል ሲል የአማራ ክልል መንግስት አስታወቀ። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ መሆኑን ለአሃዱ የተናገሩት የክልሉ መንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ዋና ዳይሬክተር ግዛቸው ሙሉነህ ናቸው። ማይጸብሪ፣ አዳርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃት የሚሰነዘርባቸውና ከጦርነት አርፈው የማያውቁ አካባቢዎች እንደሆኑ ተናግረው ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያልም ብለዋል።
ከፍተኛ ደረጃ ኃይል እያሰባሰበና ሊዋጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም ነው የተናገሩት። ህወሓት አሁንም ልክ እንደ በፊቱ በሐሰት ትርክት እያሳመነም እንዲሁም እያስገደደ የትግራይ ህዝብን እያሰለጠነና እያዘመተ ነው ብለዋል። አሁን ባለው ሁኔታ ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑን አብራርተዋል። ይህ ኃይል እስካልተደመሰሰ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩ እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑንም እያሳየን ነው ብለዋል። በዚህም ሁሉም ተረባርቦ ቡድኑን ማጥፋት ካልተቻለ አሸባሪ ቡድን ለኢትዮጵያ ስጋት እንደሆነ ይቀጥላል ሲሉ ነው ዋና ዳይሬክተሩ የተናገሩት። ጋዜጠኛ ክብሮም ወርቁ ከእስር መፈታቱ ተሰማ። የአሃዱ ሬዲዮ የዜና ክፍል ኃላፊ የነበረው ጋዜጠኛ ክብሮም ወርቁ ከእስር መፈታቱን ጣቢያው ዘግቧል። ጋዜጠኛው ዛሬ ጥር 18 ቀን 2014 ዓ.ም ሰዓት በኋላ ከእስር ተፈቶ ከቤተሰቦቹ ጋር መገናኘቱን አሃዱ ሬዲዮ ጠበቃውን አቶ ጥጋቡ ደሳለኝን ጠቅሶ ዘግቧል። ጋዜጠኛ ክብሮም ህዳር 3 2014 ዓ.ም በ15 ሺህ ብር ዋስትና እስር እንዲፈታ ቢወሰንለትም ለሳምንታት የነበረበት ሳይታወቅ ቆይቶ ዛሬ በመታወቂያ ዋስ ተፈቷል ነው የተባለው። በፖሊስና በጠበቃው መካከል አካልን ነጻ የማውጣት ክርክር ሲካሄድ ቆይቶ በዛሬው ዕለት መፈታቱ ተሰምቷል። ጋዜጠኛው በማህበራዊ ትስስር ገጹ በመፈታቱ የተሰማውን ደስታ አጭር መልእክት ከቤተሰቦቹ ጋር ሲገናኝ የሚያሳይ ፎቶግራፍ ጨምሮ ከጥቂት ደቂቃዎች በፊት አጋርቶ ነበር። ክቡራን የአቢሲኒያ ሚዲያ ቤተሰቦች ለሰዓቱ ያዝኩላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ የአቢሲኒያ ሚዲያ ቤተሰብ ይሁኑ። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ።